ሰላም ሰላም የሀይሚ ድንግል ማርያም ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አዲስ የመጣችሁ ዩቲዩብ ቻናሌ እንኳን ሰላም መጣችሁ፣ ነባሮቹ እንኳን ሰላም ቆያችሁ። Like፣ comment፣ subscribe፣ share እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ በአዲስ ቪዲዮ ስመጣ ግን ይኸው እንግዲህ ሰሞኑን እያለና እየተካሄደ የምናየው የምንሰማው ነገር በጣም ከባድ ነው። አገራችን ላይ እንግዲህ ሃይማኖት ኦርቶዶክስንና ሙስሊምን ለማጋጨት እየተደረገ ያለው ነገር ነው። እንግዲህ አንዳንድ አክራሪ ሙስሊሞች እና አክራሪ ክርስቲያኖች በሚባለው ማለት ነው። እኛ ክርስቲያን እህት ወንድሞች፣ ሙስሊም እህት ወንድሞች አንድ መሆን አለብን። ምክንያቱም እኛን እንደ ውሻ እያባሉ በእኛ መካከል እሳቱን ሊሞቁ፣ እኛ በነደድ ነው ሌላው ሊሞቅበት የሚደራደር ህዝብ ላይ ነው ያለ ነው። ወገኔ ንቃ፣ ንቁ። እውነት ኦርቶዶክሶች፣ ሙስሊሞች ወንድሞች ንቁ። ይሄ አጠፋ የምንመላለስበት ጊዜ አይደለም። ልማት እየተወራ በልማት መካከል ስለ ብሔረተኝነት የሚመክረው ሌላው አካል ነው። ክርስቲያንም ጥሩ ክርስቲያን አለ ብያ ጥሩ ክርስቲያን እንዳለ ሁሉ አንክርዳድ በመሀል አለ። ከሙስሊሞችም ደግሞ ጥሩ ሙስሊሞች እንዳለ ሁሉ መጥፎ ሙስሊሞች አሉ ማለት ነው። ስለዚህ እኛን የሚያጣላን የሚያጨቃጭቀን ነገር እነዚህ ሰዎች ናቸው። ከመሀላችን ለቅመናቸው ልናወጣ ይገባል። አሁን ላይ በስልጤ አካባቢ እየተደረገ ያለው፣ ቤተክርስቲያን እየተቃጠለ ያለው በጣም ከባድ ነው። ማለት እዛኛው ጋር መስጊድ ተቃጠለ፣ አሁን ደግሞ ኦርቶዶክስ ሂድ አንገትን ቅላው፣ አንገቱን እንደዚህ አድርግ የሚል ማህበረሰብ እየተፈጠረ ነው ያለው። ስለዚህ አባቶች፣ ቀሳውስታት እንዲሁም ደግሞ ሸሆች ይሄንን ነገር ብታወግዙ ቢበቃ። ትናንትና ምን አገኘንበት? ከትናንትና ከተባላልነው ከተተነቋቆር ነው ምንድን ነው ያተረፍነው ነገር? ችግር ነው ያተረፍነው፣ መከራ ነው ያተረፍነው፣ ስደትን ያተረፍነው። ምን አገኘን? ምንድነው የተጠቀምነው ነገር? ለምንድነው ትናንትናው ጥፋታችን የማንታረመው? እባካችሁ please ወደ ራሳችን እንመልከት፣ ወደ ውስጣችን እናስብ። ሀገራችን ኢትዮጵያ በጣም እየተበከለች ነው። እውነት መርዝን በሽታ በማይገኝለት መርዝ እየተበከለች ነው። እኔ እውነት የምላችሁ በጣም ነው ግራ የገባኝ። አሁን ላይ ምን እየተካሄደ ምን እየሆነ እንዳለ አላውቅም። እንዴት ሰው ቤተ ክርስቲያንን ማምለኪያ ቦታን እንዴት የሰው ያቃጥላል? እንዴት ሰው መስጂድን ያቃጥላል? ማምለኪያ ቦታ ነው። ሰው በፈለገው ሊያመልክ ይገባል። የፈለገውን ነገር አመለካከት ግን ሰው በሰውነቱ እናክብረው። የማምለኪያ ቦታ አንዱ አንድኛችን አንድኛችሁ ጋር ሄደን አንንካ። አንድኛው አንድኛችን ጋር መታችሁ አትንኩ። ለምንድነው እንደዚህ የምንሆነው? ለምንድነው የምንባላው? እውነት በኢትዮጵያ ለኦርቶዶክስ እና ለሙስሊም የሚሆን ቦታ ጠፍቶ ነው በቦታ የምንባለው? እውነት አተን ነው? እስቲ ንገሩኝ። እውነት በ comment አስቀምጡልኝ። አታለች ኢትዮጵያ ለኦርቶዶክስ የሚሆን ይዞታ ለሙስሊም ይሆን ይዞታ አታለች? ቦታ ጠቦን ነው እንደዚህ የምንባለው ወይስ የመጨረሻው ጊዜ ደርሶ ነው? ምን እየተካሄደ ነው? ምን እየሆነ ነው ያለው? እንዴት ጽላት የሚመለክበት ቦታ ቤተክርስቲያን እንዴት ይቃጠላል? ማለት እንደው ሰውን አትፍሩ፣ እግዚአብሔርን አይፈራም። ምን ላይ ነው ያለ ነው? አረ ባለስልጣኖች እባካችሁን እንደ ወዴት ወደ ምን አንሄድ። በቃ እውነት ወዴት ነው የምንሄደው? ሰው እየራበው እየጠማው ያሰራውን ቤተክርስቲያን፣ ከልጆቹ አፍ ላይ ያላቀቀ የማምለኪያ ቦታ ያሰራውን መስጂድ እንዴት ነው የምናቃጥለው? ምን አይነት ስሜት ነው የሚሰማን? ምን አይነት ነው የአእምሮ እረፍት የሚኖረን? አረ ቆም ብለን እናስብ። አሁን ያለንበት ጊዜ ጥሩ ጊዜ አይደለም። ወዴት እየሄድን ነው? እውነት እኔ ለምን እንደሆነ አላውቅም። እኔ በአሁኑ ሰዓት ላይ የማየው እንትና ጥፋተኛ ነው፣ እንትና እንደዛ ያደረገ ብለን ለማለት በጣም ይከብዳል። እንክርዳድ የሆኑ ነቀዝ የሆኑ ከሁለታችንም ወገኖች አሉ፣ ከሙስሊምም ከክርስቲያንም አሉ። እነዛን ግን ለቅመን ማውጣት የሚገባን የኛ ስራ ነው። ኦርቶዶክስም በኦርቶዶክስነቱ፣ ሙስሊሙም በሙስሊምነቱ። ወዴት ነው? ቆይ ምን እየተደረገ ነው?
እነዚህን ሰዎች ልናወግዝ ይገባል። ከውስጣችን ልናስወጣ ይገባል። እንደዚህ የሚረብሹን ነገር ከሃይማኖት ከሃይማኖት ጋር የሚያባሉልን ነገሮች ከውስጣችን መንጭቀን ልናወጣ ይገባል። ሙስሊም ወንድሞቻችን አሁን ጾም ላይ ናቸው። እኛም አሁን የተፈታ ነው እና እባካችሁ please ሙስሊም ወንድሞች ከጎናችሁ ያለውን ወንድም መልካምነትን አስተምሩ። እኛም ኦርቶዶክሶች መጥፎ ሀሳብ ያለውን ወንድሞች ጥሩ ሀሳብ እንዲያስቡ እናድርግ። እኔ አንድ ፌስቡክ ላይ የሰማሁት ነገር አለ። እስርህ ካለ ጎረቤትህ ካለው ኦርቶዶክስ አጀምረህ በለው የሚል። እንዴት ነው ነገሩ? እኛ ከማን ጋር ነው የምንኖረው እንዴ? እንዴት ነው ጎረቤቱን አርዶ እንዴት ነው እዚህ ጋር የሚቀመጠው? አብሮ እኮ ጠጥቷል፣ አብሮ እኮ በእጁ በልቷል፣ ጠጥቷል፣ አጉርሶታል እኮ። ወዴት እየሄድን ነው? እውነት በጣም የሚገርም ነው። እንዴት አይነት ጭንቅላት ነው ያለን? የሰው ልጅ በግ ነው እንዴ? በግ እንኳን ሲያርዱት እኮ ይታመማል። ኡኡ ብሎ አይጮህም እንጂ የሆነ ስሜት አለው። እኛ ስናየው በሩቁ የሆነ ልባችን የሚደማ ነገር እኮ አለው። የሰው ልጅ እኮ ከፍት አይደለም እንድንበላላ እግዚአብሔር እኮ አልፈጠረንም። እንዴ የቃየልና የአቤል ዘር በቃ እንደዚህ ተበላልተን ተበላልተን፣ ኧረ በመድኃኒዓለም ኧረ ሰው እንሁን። ኧረ ኑሮ አሁን እኛ ማሸነፍ አሁን የቤታችን ኑሮ በልተን ለመጠጣት ጠጥተን ለመብላት የምንፈልግ ውለን ለመግባት የምንፈልግ ሰዎች በጣም ብዙ ነው። ሀገራችን ላይ ያለ ነገር በጣም ከባድ ነው። ኑሮን ጭንቅላታቸውን አዙሯቸዋል። እንዴት የእምነት ቦታ ደግሞ አሁን እንዴት እንደዚህ በእንደዚህ አይነት ነገር ደግሞ እንነሳ? መቼ ነው ሰላም የሚመጣው በኢትዮጵያ ላይ? አትሞኙ ወዳጄ፣ እውነት አትሞኙ። ማንም ማንም ኦርቶዶክስና ሙስሊም አንድ ነው። ስለዚህ እዛ ያለው ትናንትና ሲረብሹ የነበሩት ዛሬም ደግሞ ለምን ጎንደር ላይ አናደርገውም፣ ለምን ጎጃም አናደርገውም እየተባለ የሚወያዩት እንደዛ ናቸው እንጂ እኛ ኦርቶዶክስና ሃይማኖቶች አንድ ነን። ስለዚህ ሙስሊም እህት ወንድሜ ንቁ፣ ኦርቶዶክሶችም ንቁ። እኛ እየተቃጠልን ሌላው ዳር ላይ ቁጭ ብሎ እሳት እንዲሞቀን አንፍቀድለት። እውነቴን ነው የምላችሁ፣ አንፍቀድለት። እጅ አንስጥ፣ አንድ እንሆን፣ እንተባበር። አይቻለሁ ፌስቡክ ላይ እኛ ኦርቶዶክስ ጥላታችን አይደለም ብለው ሲያወግዙ ነበረ ሙስሊም ወንድሞችና አባቶች። እኛም ልናወግዝ ይገባል። ቤተ ክርስቲያን እየተቃጠለች ነው ያለችው። ይሄ አጠፋ ያዋጣሉ ነው። አሁን አንድ መስጂድ ተቃጠለ፣ አራት ቤተ ክርስቲያን ተቃጠለ። ምንድነው ጥቅሙ ነው? የኔ ጥቅም ጥቅም አለው ወይ? እዚህ ቤትም ነደደ፣ እዚህ ቤትም ነደደ። ምንድነው የምንገኘው ነገር? የምንጠቀመው ነገር አለ? እስቲ ንገሪኝ። ስለዚህ ምን አለበት ተከባብረን ተቻችለን አባቶች ልጆችን ገስጠው ቢኖሩ ምን አለበት? እነዚህን ደግሞ በእኛ ሊያናቁሩ በኦርቶዶክስና በሙስሊም ረብሻ ተነሳ የሚሉትን ደግሞ ከመሀላችን ፈልቅቀን እናውጣቸው ነው። እኛ አቅም የለንም። አቅም ያለው ሰው ግን ምን አለ ከመሀላችን የሚያስወጣልን ነገር ቢገኝ፣ ሂድ እንደዚህ አድርገው፣ ሂድ እንደዚህ ፍጠረው እያለ የሚለው እውነት ማንም የለም። ሃይማኖተኛ ሆኖ ፖለቲከኛ አለ፣ ሙስሊም ሆኖ ፖለቲከኛ አለ፣ ሼክ ሆኖ ፖለቲከኛ አለ። እነዚህ ከመካከላችን ቢወጡልን እኛ ሰላም አለን። ሀገራችን ኢትዮጵያ ሰላም አላት። አንድ ነን፣ እውነት አንድ ነን። እኛን የሚለየን ነገር ምንም ነገር የለም። ተከባብረው ተቻችለው ከድሮ እስካሁን ድረስ የኖሩት በስምምነትና በመቻቻል ነው። ማንም የፈለገውን ነገር አምልኮ ሊያመልክ ይችላል። ድንጋይም ሊያመልክ ይችላል። ምን አገባን? ለምን ሰው ቦታ ሄደን እንነካለን? ለምንስ የእኛንስ ቦታ መታችሁ ትነካላችሁ? ምን አይነት ደረጃ ላይ እየደረስን እንደው አላውቅም። መሬ መጨረሻው ላይ ደረስን። ወንድም በወንድሙ ላይ፣ እህት በእህቱ ላይ፣ አባት በመጨረሻው ልጁን አሳልፎ ይሰጣል። ልጅ አባቱን ይገላል፣ እናት ልጇን ትገላለች የሚለው ጋር ደርሰናል እኮ። እኔ ሰው ገለን ስንገባ ምን አይነት ጀብድ እንደሚሰማን አላውቅም። ምን አይነት ስሜት እንደሚኖረን አላውቅም። እግዚአብሔር ብቻ ልብ ይስጠን፣ ሰላሙን ያወርድልን ለሀገራችን። እኔ ምንም አልልም። እውነት አንድ ነው። ለወንድሜ ለእህቴ፣ እኔም ለወንድሜ አንቺም ለወንድምሽ፣ እኔም ለእህቴ አንቺም ለወንድምሽ መልካም ነገር እናስተምር። ሁላችንም በለው ጨፍጭፈው ከምንል ጥሩ ነገሮችን እናስተምር። ቤተ ክርስቲያን አትቀጥልም። ኦርቶዶክስ ደግሞ መቼም ትለመልማለች እንጂ ተቃጥላም ሞታም ዛሬም ነገም ትበለጽጋለች።